አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በያላችሁበት የአላሁ ሱብሓነሁ ወተዓላ እዝነት፣ ረድኤት፣ በረከት አይለያችሁ እላለሁኝ። አንዲት አጠር ያለች ታሪክ አለችኝ። ታሪኳን እኔ ስለወደድኳት ለእናንተም ላካፍላችሁ ወደድኩኝ። ተከታተሉኝ። ታሪኩ እንዲህ ይላል። የአንድ ወጣት እናት አባት ልጃቸውን ለመዳር ይስማማሉ። ከዛም ልጁን የአንድ የሸህ ቤት ሂዶ ልጅቷ ጋር እንዲተያይ ይነግሩታል። ልጁም ከልጅቷ ጋር ለመተያየት ሄደ። ልጅቷም ጋር ከተገናኙ በኋላ ሁለታቸውም ተዋደዱ። በሌላ ጊዜም ፈቃደኝነቷ ሊጠይቅ ወደ ቤቷ አመራ። ጠየቃትም እንደወደደችውም እሱም እንደወደዳት ሀሳባቸውን እየተገላለጡ እያሉ ዓላማቸውን ማውራት ጀመሩ። ከዛም ቀጠለ። ልጅቷ ቁርአንን ምን ያህል ሐፍዝሃል አለችው። አይ አለ ልጁ፣ ብዙም አልሐፈዝኩም፣ ምናልባት ከአሁን በኋላ ሐፍዛለሁ፣ ግን መልካም የአላህ ባሪያ የመሆን ጉጉት አለኝ አላት። እሷም ጉጉቱን በቀልቧ ያዘችለት፣ ሲቪው አማረለት። አንቺስ ሐፍዘሻል አላት። ልጅቷም አዎ የአመን ጁዝ ሐፍዣለሁ አለችው። እውነት ስለነገራት እውነቱን እንደነገራት ባወቀች ጊዜ ቀልቧ ወደደም፣ አሳዝኗትም ወዲያው ጥያቄውን ተቀበለችው። ከተጋቡ በኋላ ቁርአንን እንዲሐፍዛት ጠየቀችው። ችግር የለውም እሺ እንተጋገዛለን አላት። ከዛም ጀመሩ። ከሱረቱል አመ ምዕራፍ አብረው ጀመሩት። ሂፍዙን ሳያቋርጡ ቀጠሉት። በመጨረሻም ሁለቱም ቁርአንን በቃል አክትመው የሂፍዝ ሰርቲፊኬት አገኙ። አላረፈችም። አሁንም ደግሞ ሐዲስ ለምን አናሐፍዝም አለችው። ተስማሙ። ቡሃሬን አጥንተው ጨረሱ። አንድ ቀን ለዚያራ ወደ ወላጆቿ ቤት ሄዱ። ባልም አንድ ያልነገርኩት ነገር አለ አባቴ አለ። አልሐምዱሊላህ ልጅዎት ቁርአንን ሐፍዛለች አላቸው። አማቹም በግርምት ታዩት። ወደ ጓዳው ገቡና የልጃቸውን የተለያዩ የምስክር ወረቀቶችን አመጡ። ባልም ባየው ነገር ደነገጠ። ልጅት ሳታገባው በፊት አስቀድማ ሐፊዘል ቁርአን ነበረች ለካ። ከቁርአን አልፋ ሱነኑ ሲታንም ጭምር የጨረሰች ስለመሆኑ ማስረጃ አላት። ባል ተገረመና ዝም አለ። ያኔ እንዲህ ያደረገችው የባሏን ሞራል እንዳይነካ ፈርታ ነበረ። ኢልም የለህም ቁርአን አልሐፈዝክም ብላ አላጣጣለችውም። በእውቀቱ ደረጃ አልናቀችውም። እሱ እውነቱን በነገራት ጊዜ ከልቧ አስገባችው፣ ፈቀደችለትም። እንደሷ ቁርአንን እንዲሐፍዝም ስለፈለገች በዛ መልኩ አስጀመረችው። አመን ሐፍዣለሁ ያለችውም እውነቷን ነበረ፣ አልዋሸችም። አመ ማለት ከ30ው የቁርአን ጁዞች አንዱ ነውና ታላቅ የአላህ ጸጋ በሷሊህ ሚስቶች ላይ ተርከፍክፏል። ሷሊህ አይዞህ እያለች ቁርአን ታሳፍዝህ አብሽር ይበቃል እያለች ኑሮ ስታቀልለት፣ የተረገመችው ደግሞ ስትወጣ ስትገባ እየጨቀጨቀች የሐፈዝከውንም ታስረሳሃለች። የኑሮ ልፋትህንም ሰርክ እያጣጣለች ወሽመጥህን ስትበጥሰው ትኖራለች። ሱብሃነላህ። አላሁ ሱብሃነሁ ወተዓላ ሐፊዘል ቁርአን ያድርገን። እኛ ሴቶችንም ሰውን ከመናቅ ይልቅንስ፣ ሰውን የበታች ዝቅ አድርገን ከማየት ይልቅንስ ሰው እንደ ሰው፣ ሰው በሰውነቱ መከበር እስካለበት ድረስ እንከባበር፣ ሰውን እንውደድ፣ ለአላህ ብለን አንድን ነገር እንስራ እላለሁኝ። በያላችሁበት የአላህ ሰላም እዝነት ከእናንተ ጋር ይሁን እላለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።